የሚተላለፍላችሁ የእንደምን አደርሽ ኢትዮጵያ የመረጃ ዝግጅታችን እነሆ ጀመረ።
አዎ፣ እንግዲህ የታህሳስ የጥር 7 2013 የመረጃ ሰዓታችን ተጀምሯል። ቀጣዮቹን ደቂቃዎች ቁም ነገር አህመድና ሳሙኤል ሀጎስ ከመላ የስቱዲዮ ባለሙያዎች ጋር መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። የእንግዳ ሰዓታችን እንደተጠበቀ ነው። ኋላ ላይ ደግሞ ባልደረባችን ሰለሞን በየነ ይመጣና ዓለማችንስ እንዴት አደረች የሚለውን ያስቃኘናል። የተለያዩ መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። የአብሮነት ቆይታችሁን በአክብሮት ጠየቅን። ቀጣዩ እንግዳችን ደግሞ የምትናፍቀኝ ኢትዮጵያ በተሰኘ ዲስኩር ይታወቃል። ህብረት፣ አንድነትና የአስተሳሰብ ነጻነትን በብርቱ በማቀንቀንም እንዲሁ ይታወቃል። ከእንግዳችን የቀደሙ የመድረክ ቆይታዎች አጠር ያለውን ወደ እናንተ እናደርስና ተመልሰን እንመጣለን።
በዘጌ ደሴት የተወለደች ስሟ አበበች ካሳዬ የምትባል ጅጅጋ ዩኒቨርሲቲ ተመድባ ጅጅጋ ዩኒቨርሲቲ ስትማር የጅጅጋን ከተማ ሁኔታ ታይና እንደው ከባህር ዳር ከምታምር ከተማ ስለመጣች ከንቲባ መሆን አማራት። ከዛ በኋላ ግልጽ የሆኑ መስፈርቶች ምን ናቸው አለች። መዘገበች፣ አየች አየች አየችና አንዱ ብቻ አስቸገራት። ሶማለኛ መናገር አለብሽ ተባለ። ከዛ ይሄንማ ለዓላማዬ ስል እችለዋለሁ ብላ ሶማለኛም ተማረች፣ መስፈርቱንም አሟላች፣ ስራም ገባች። ከዛም ለከንቲባነት በግልጽ መስፈርት ተወዳደረች። ከዛም ስትወዳደር በ96% አበበች ካሳይ የጅጅጋ ከንቲባ ሆና ተመረጠች። ይሄ ከናፈቃችሁ አጨብጭቡላት። በሶማሌ ክልል ቤርአኖ ወረዳ የተወለደ ስሙ ጉሌት ሰመተር የተባለ የኢትዮጵያ ጠቅላይ ሚኒስትር መሆን ፈለገ። ሁሉንም መስፈርቶች አየ። አጋር አጋዥ ምንም ነገር የሌለበት ግልጽ የሆነ መስፈርት አየ። በረታ። በሀሳቡ ብቻ በማሸነፉ የኢትዮጵያ ጠቅላይ ሚኒስትር ሆኖ ታየ። ይሄ ከናፈቃቸው አጨብጭቡለት። የኔ ናፍቆት ባወራው ባወራው አያልቅም። ነገር ግን ዋናው ነገር ናፍቆት የሚያጠነጥነው ብዙሃነት በሙሉ በሙሉ የሚከበርባት፣ ነገር ግን ማንም ሰው ስልጣንም ሆነ ጥቅም የሚያገኘው በማንነቱ ሳይሆን ፍትሐዊ መስፈርትን ብቻ በማሟላት ሆኖ በኢትዮጵያ ውስጥ ማንኛውም ህልምን ለማሳካት የሚጠበቀው ማንነት ሰውና ኢትዮጵያዊ ብቻ መሆን በቂ የሆነባትን ኢትዮጵያ በቅርቡ ለማየት እናፍቃለሁ።
እንግዲህ ተመልሰን ተገናኘን። እንግዳችን ከማል ሀሺ ይሰኛሉ። በጅጅጋ ዩኒቨርሲቲ የጋዜጠኝነትና ተግባቦት መምህር ናቸው። የዩኒቨርሲቲው የ corporate communication marketing ዳይሬክቶሬትም ናቸው። እንግዳችን እንኳን ደህና መጡ ወደ ስቱዲዮአችን። እንግዲህ ወደ ጥያቄያችን ነው በዚሁ የምናመራው። ኢትዮጵያ ሀገሬ ናፍቆት፣ የኢትዮጵያ ሀገሬ ናፍቆት አይላም ደግሞ የምትናፍቀኝ ኢትዮጵያ የተሰኘ ዲስኩር አለዎት ከዚህ ቀደምና ኢትዮጵያዊ አንድነት በብርቱ የተፈተነበት ጊዜ አልፈናል። አሁንም ግን ምልክቶች ይስተዋላሉ። እንግዲህ እና የቀደመችውን ግን ደግሞ የምንናፍቃትን ኢትዮጵያን እንዴት ነው መመለስ የምንችለው ብለው ያስባሉ እርስዎ?
ብስሚላ፣ እንግዲህ የምናፍቃት ኢትዮጵያ ከምንመልሳት ኢትዮጵያም የተሻለች የሆነች፣ ባለፈው ላይ የነበሩ በጎ ጎኖች አሉ። ዛሬም ላይ በጎም እንዲሁም ደግሞ አሉታዊ የሆኑ ጎኖች ይኖሩናል እና የተሻለች ኢትዮጵያ መመለስ፣ የተሻለች ኢትዮጵያን ማስቻል የምንችለው ዛሬ ላይ ሆነን የበለጠ ነገን በማሰብ፣ ከትናንት በመማር ብቻ በማለፍ፣ ትናንትን ላይ ከምናጠፋው energy ይልቅ ነገን ማሰብ፣ ነገን ስናስብ ልጆቻችንን ማስታወስ፣ እህቶቻችንን ማስታወስ፣ ወንድሞቻችንን ማስታወስ፣ ዛሬ ያለንበት ሁኔታ አይደለም። ምናልባት አንዳንዴ የብሔር ግጭትን ምንም ሲነሳ ዛሬ ላይ ሆነን እኛ አካባቢ ላይ የእኛ ብሔር ብቻ ስላለ ሁሉ ነገር ስለተመቻቸልን ነገ የልጄ ዕጣ ፋንታ የት ይሆናል ብለን ስለማናስብ ነው ዛሬ የተመቻቸ ስለሚመስለን ለመድሎም ለምኑ የምንቸኩለው። ነገር ግን ልጄ የት ይሄዳል፣ ነገ ልጄ ሌላ ቦታ ቢሄድ ምን ይሆናል? አንድ እንደ ልጅ እኔ እናቴ በጣም ታስተናግዳለች እንግዶች እና ሁሌም መስተንግዶ ምኑም ደግነቱ ሲበዛ እረ የሚል ሰው አይጠፋም እና ልጆቼ እኮ የት እንደሚሄዱ አላውቅም ትላለች። በጣም ትልቅ ማሳያ ነው። ምክንያቱም እሷ ባለችበት አካባቢ ሁሉ ነገር ከተመቻቸላት የወለደችው ልጅ እጣ ፋንታ የት እንደሚሆን አታውቅም። ከኢትዮጵያ ውስጥ የትኛው ክፍል ላይ እንደሚሄድ አታውቅም። እዚህ ላይ ባይተዋር ያልሆነ ሰው ሌላ ቦታ ላይ ባይተዋር ይሆናል እና ዛሬ ላይ ባለ ሀብት የሆነ ሰው፣ የመንግስት ባለስልጣን የሆነ ሰው መድሎ ቢፈጥር፣ ሙስናውን ቢያደርግ እሱ ዛሬ ባለስልጣን ነው። ነገ የእሱ ልጅ የዛሬ 5 ዓመት፣ 10 ዓመት፣ 20 ዓመት ላይ ደግሞ ሌላ ሰው ባለስልጣን ይሆንና የእሱ ልጅ ደግሞ መጥፎ ዕጣ ፋንታ ላይ ሊወድቅ ስለሚችል ነገ ላይ የኔ ልጆች የኔ እህቶች የት ይደርሳሉ የሚለው ይሄ ነው። በዚህ ውስጥ ነው እንግዲህ ሀገራችን የምናስባትና ነገ ላይ ለሁሉም የተመቻቸ፣ ማንኛውም ሰው ህልሙን ለማሳካት ምን መስራት አለብኝ ብቻ የሚልበት አይነት ኢትዮጵያ፣ ማንን ማወቅ አለብኝ፣ በማ ብሔር ኮት ውስጥ መምጣት አለብኝ የሚለው ነገር ሁላ ጠፍቶ ይህን ነገር ካረኩኝ፣ ይህችን ነገር ከሰራው፣ ይህን ነገር ከሰራው እንዲህ መሆን እችላለሁ፣ እንደዚህ ካረኩ እንደዚህ መሆን እችላለሁ። መስፈርት ተኮር የሆነ፣ ማንነት ተኮር ያልሆነ፣ ይህ ሰውን እንዲለፋ ያደርገዋል፣ እንዲሰራ ያደርገዋል፣ እንዲጥር ያደርገዋል፣ ሁሉን ነገር በራሱ እንዲዞር ያደርገዋል። ነገር ግን ጠዋትም ተነስተሽ በደንብ እየሰራሽ፣ ምንም እየሰራሽ በውጤት የምትበልጪው ሰው፣ በሁሉ ነገር የምትበልጪው ሰው ቀድሞሽ ቦታ እያገኘ ስታይ የልፋትሽን፣ የጥረትሽን፣ ህልምሽን ሁላ ይገተዋል። ስለዚህ shortcut ና ሌሎች ነገሮችን ነው የምታስበው። እና ልጆቻችን እናስብ። ዛሬ ያለንበት status guarantee አይደለም። ሰዎችን ሀጅነን እንሞታለን። ስለዚህ እኛ እውነት ሀገራችን የምንወድ ከሆነ፣ እውነት ብን ዘረኝነት እንኳንና ይሄ የኔን ብሔር ነው፣ የኔን ዘመድ ነው፣ እህቴን ነው፣ ወንድሜ ነው፣ ቤተሰብ የምንወደው ካልን ነገ ላይ fair የሆነ ሜዳ ማንም ሰው እኩል ተወዳድሮ እኔ ብቻ እኔ ምን ላርግ የሚለውን ነገር ሊያመጣ ማሰብ ያለበት። ስለዚህ የሁሉም ሰው assignment ነው የሚሆነውና ከዚህ ጋር ተያይዞ ደግሞ አንድ መረሳት የለበት ነገር እንዳልሽው እስከ ቅርብ ጊዜ በጣም የአንድነቱ ጉዳይ አደጋ ላይ በመዋሉ ብዙ መጥፎ ነገሮች ለማየት ሞክረናልና አንዱ ዋነኛው ምክንያት የብሔር ፖለቲካንም ሆነ የጎጠኝነትን የሚያቀነቅኑ ሰዎች የበዙ የመሰለን አንድነቱን አብሮነቱን የምንፈልግ ሰዎች ዝም ስላልን ነው። ስለዚህ በሚዲያም ሆነው በማህበረሰብ ሚዲያም ሰዎች በደንብ እያወሩ እያወሩ ሲመጡ mass ኡ community አብዛኛው ሰው በዛ ሀሳብ ውስጥ የተዋጠ ይመስላል። ነገር ግን አሁንም ማምነው አንድነትን የማይወድ፣ ህብረ ብሔርነትን የማይወድ፣ የትም ቦታ ሀገር ውስጥ ኢትዮጵያ ዞሮ እንደ ልቡ ኢትዮጵያዊነቱን እያጣጣ መኖር የሚፈልገው ሰው ይበዛል። ነገር ግን ታዝቦ ዝም ብሏል። እናውራ፣ ከማውራት ይጀምራል፣ ከዛ ተግባር ይቀጥላል። ስለዚህ የትኛውም የህብረተሰብ ክፍል ውስጥ ያለን ሰዎች የእኛ አንድነት የኢትዮጵያዊነታችን ልዩነታችን ውበት እንደሆነ፣ ግራም ነፈሰ ቀኝ ለሁላችንም የሚጠቅም ከሆነ፣ የትኛውንም እምነት እንወክል፣ የትኛውንም ብሔር እንወክል፣ ከዚህ የማይጠቀም group ስለሌለ ይህን ሀሳብ ለመራመድ ደረታችንን ነፍተን ማውራት አለብን። ቡና እየጠጣን ሊሆን ይችላል፣ ሰፈር ውስጥ ሆነን ሊሆን ይችላል። ግዴታ ወይ ቴሌቪዥን ላይ ስንቀመጥ ወይ social media ላይ አይደለም። የእርስ በርስ ግንኙነቱ ትልቅ impact አለውና ማንኛችንም ባለንበት ጋዜጠኞች እንኳን ሳንቀር ነፃ ነው የምንለው ሰዎች ራሱ እርስ በርስ ይህን ነገር ነፃ ሆነን ማውራት አለብንና ዝም ያልን ይመስላል በተወሰነ መልኩ ሲወዳደር እና ያ ደግሞ ratio ውን ያኛው የሰፋ ስላስመሰለው አሁን ብዙ ነገሮች እየተረጋጉ ነውና ይህን እድል ተጠቅመን የበለጠ ብናወራ፣ የበለጠ ብንሰራ፣ የሁላችንም assignment ቢሆን፣ የሁላችንም ሀገር ብትሆን ይሄ ጥሩ አመላካች ነው ብዬ አስባለሁ።
ቤተሰብ፣ ወላጅ እንግዲህ ቀጣዩን ትውልድ ከመቅረጽ አንጻር ከፍተኛ ሚና ይጫወታል። ከዛ ባሻገር ደግሞ ይህንን ሚና የሚጫወቱት መምህራን ናቸው በስፋት ይባላል። እርስዎ ደግሞ ቀደም ሲልም እንደተዋወቀው በጅጅጋ ዩኒቨርሲቲ መምህር ኖት። ተማሪዎቹን ለመቅረጽ ምን እያደረጉ ነው?
አዎ ጥሩ። አንተ ምን አረክ ነው የሚለው ነገር ጥሩ ነው። ብዙ ጊዜ ሰው ምን አረክ ከሚለው መጀመሪያውን ጥያቄ ወድጄዋለሁ። እኔ appreciate ማድረግ ፈልጋለሁ እና የመጀመሪያው ነገር እኔ በማስተምረው class ከኔም የተማሩ፣ የጋዜጠኛ መምህር ነኝ። ጋዜጠኞች ሆኖም እንደናንተ ስራ ላይ ያሉ አሉ፣ መመስከር የሚችላሉ እና ከማል ኢትዮጵያ ነው ከሚለው ነገር ሌላ ምንም ነገር feel አያደርጉም። ይህን ቋንቋ ስለሚናገር ለእንትና ያደላል ወይ እኔ ማውቃቸውን ቋንቋ የሚናገር ሰው ከማለም ብቀርበው የተሻለ እንትን እድልም ቢሆን ምንም ቢሆን ማድረግም መደረግ የለበት ነገር ላይ በተለየ መልኩ ያስተናግደኛል ብሎ ማንም ተማሪ አያስብም። ያን ነገር ነው። ከዛ በተረፈ ተማሪ ስታስተምርና class ስትሆን አንድ ትልቅ እድል አለ። አንተን እንደ ሞዴል ሊያዩ ዝግጁ ናቸው። አንተ እውነት እንደዛ ሆነ ልትገኝ ዝግጁ ከሆንክ ከምታስተምረው class ውጪ ራሱ ራሱ የሚሰጥ ስልጣን አለ። Class ውስጥ አንተ ነህ የዛ የበላይ አካል፣ አንተን ሊያዳምጥ የአየር ሰዓት ተሰጥቷል። ልክ እንደዚህ ማለት ነውና በዛ አየር ሰዓት ላይ አንደኛው የምታስተምረው ሙያዊ ትምህርት ነው። ከሙያ ባሻገር ግን እነዚህ ልጆች ወጣት ናቸው። አንተ በዛ ጊዜ ስታሳልፍ የነበርክበትን እድሜ የሚኖሩ challenge ኦችን ታውቃለህ። ከተሞክሮ የመቅረጽ ኃላፊነትም አንተ ላይ አለ። ምን የሚባል እንግሊዝኛ አባባል አለ? Excellency is attitude but not skill። ልህቀት ማለት አመለካከት ነው እንጂ skill ኡ አይደለም። Skill ኡን የሚያውቀው ሰው፣ ጥበቡን ያለው ሰው ለክፉ ሊጠቀመው ይችላል። በደንብ ጋዜጠኝነት አስተምሮ የመጣው ሰው ለክፋት ሊጠቀመው ይችላል እና በጎ ነገር ማድረግ እንዳለባቸው፣ ነገ አገራችን ከኔ የምንጠብቃለች፣ ራሳቸውን አትለቀው እንዲያዩ፣ የሀገር ተስፋ እንደሆኑ፣ መለወጥ እንደሚችሉ። አንተ ስለ ሀገር ስለ ተስፋ የምታወራው የሆነ ቦታ ስትሾም ምናምን አይደለም። መለመድ አለበት። የትኛውም ደረጃ ላይ ሆነ እኔ መለወጥ እችላለሁ ብሎ የማሰብ እና የመቅረጽ ነገር። ስለዚህ ከክህሎቱ ባሻገር ባለኝ አጋጣሚ ሁላ አመለካከት ላይ ማድረግ ያለባቸው ነገር ላይ ሀሳቤን ከመግለጽ ወደ ኋላ ብዬ አላውቅም። ምናልባት ሀሳብ ዛሬ ላይተገበር ይችላል፣ ግን የዛሬ 4 ዓመት 3 ዓመት እንደው ይገጥማል። አንዳንዴ ያወራኸውን ትረሳና ሰው ደውሎ እንደ መምህር አመስግኖ ያኔ እንደዚህ ላወራህልኝ እዚህ ቦታ ደረስኩ እንደዚህ ያረኩ ይልሃል። እና ስለዚህ መምህራን እድላችንን ብንጠቀመው እና ባናሳንሰው፣ በመምህርነት ያለንን ስልጣን ባናሳንሰው፣ class ውስጥም ዜጋን ከመቅረጽ አንጻር ከዛ በተረፈ እንደ ሀገርም ደግሞ ሚዲያዎች ላይ በመገኘት የሚኖረን ሀሳብ በነፃነት እያወራን አመራር ላይ ያሉትም ስራ ላይ ያሉትን ሰዎችም ላይ ሀሳባችን ለመሰንዘር ወደ ኋላ ማለት የለብንም። እና በአጭሩ የሀሳብ ንፉግ አይደለሁም። ባገኘሁት አጋጣሚ ደግ ቸር የመሰለኝ ነገር ከመናገር ወደ ኋላ ብዬ አላውቅም። ከምስራቁ ማህበረሰብ ክፍል ባህልም ጋር የሚገናኝ ይመስላል እና የተሰማንን ለማውራት ወደ ኋላ ብዙ ጊዜ አንልም።
እንደው ከዚህ ጋር በተያያዘ ከትምህርት ቤትም አንጻር ከቤተሰብም ከሀገርም አነሳንና ወደ ዓለም እንውሰደው ይሄንን ኢትዮጵያዊነትን። እርስዎ በተለያዩ የዓለም ክፍሎች ባህላችንን የማስተዋወቅ እድል ነበረዎትና ስለ እሱ እስኪ እናውራ።
ጥሩ። ስለዚህ አሁን ሌላ ሀገር ስትሄድ አንዳንድ ጊዜ የሀገር አምባሳደር ሆነህ እየሄድክ ነው። አንድ መርሳት የሌለብን ነገር ቢኖር ማለት ነው። እና አንዳንዴ ስለሌላ ሀገር የሚፈጠርብን misunderstanding በተሳሳተ መልኩ መረዳትም affect ያደርገናል። እና አንድ ሰው ውጭ ሀገር እዚህ ሀገር ልትጎበኝ ነው ስትሄድ ስትለው በጣም እነሱን ለመምሰል ሊቸገር ይችላል። እንዴት ነው የሚለበሰው? ወይ አንድ ሰው ከገጠር መጥቶ ወደ ከተማ ሲመጣ ከተሜ ለመምሰል በሚያደርገው ጥረት አይነት ምሳሌ እንያዘው እና ሁሉም ሰው አያደርግም፣ አንዳንድ ሰው ግን ሊያደርግ ይችላል። እና እሱን ግን ያውቁታል እነሱ። እና ሶማሌዎች ምን ይላሉ? Wixii cusub caalamkaa jecel፣ አዲስ ነገር ዓለም ይወዳል፣ አዲስ የሆነ ነገር ዓለም ይወዳል ይባላል። እና ይሄ ሶማሊኛ አባባል ነው። የምትሄድበት ቦታ ላይ አንተ ነህ አዲስ። እነሱንማ ከመሰልክ ከአንተ በላይ ያውቁታል፣ ከአንተ በላይ ይመስሉታል። አትጎላም። አንተም እንድትጎላ አገርህም እንድትጎላ አንተን የሚወክልህን አንተን የሚመስልህን ነገር ይዘህ ሄደህ ነፃ ሆነህ ማስሞከር ነው ያለምንም ስጋት፣ ያለምንም ስጋት። እና ስለዚህ ይሄ ሁላ ከምን ይመጣል? ከሀገር ገጽታ ጋር። አንተ ሀገርህን በበጎ ሁኔታ ባስተዋወቅክ ቁጥር ሰው ሀገርህን ሲያከብር አንተን ያከብራል። የዛ ሀገር ልጅ የዚህ ሀገር ሰው እየተባለ ይመጣል። እና እያንዳንዳችን የምናደርጋት ነገር ቀላል አይደለችም። Networking ነው። አንድ ቀን አንተን ያገኘህ ሰው፣ እኔን መጀመሪያ ቀን ያገኘኝ የውጭ ሀገር ዜጋ ሰው በመጀመሪያ ጊዜ መጀመሪያ ኢትዮጵያ ያገኘው ከማልን ከሆነ ኢትዮጵያን የሚስላት ከማል ባስተናገደው መልኩ ነው። Like first impression matters እንደምንለው የመጀመሪያ ቀን ግን ያገኘው ከማል ኢትዮጵያዊነትን ካላስተላለፈለት፣ የኢትዮጵያዊነትን ጸጋ ካላሳየው፣ በኢትዮጵያዊነቱ ካልኮራ፣ በተለይ መኩራት የሚለውን ነገር proud መሆን አለብህ። በኢትዮጵያዊነትህ ያገኘኸው እንጂ ያነሰብህ ነገር ምንም አለመኖሩ። አሁን ዓለም ሰለጠን ብሎ ስለምንድን ነው የሚያወራው? ስለ እንትን ነው እኮ፣ ስለመቻቻል፣ ልዩነትን ስለማክበር። እኔ እኮ ይህን ያለምንም ጥረት አግኝቼዋለሁ። በሀገሬ ላይ የተለያየ ብሔር አለ፣ የተለያየ እምነት አለ። Excel እናድርገው የሚሉትን ደረጃ እኔ ያለምንም ልፋት effortless በሆነ መልኩ አግኝቼዋለሁ። ስለዚህ ዓለም ላይ የትም ቦታ ብሄድ ከማንም ሰው ጋር ሊያኖረኝ የሚችል ስታንዳርድ እንዲያዝ ያደረገኝ ኢትዮጵያዊነቴ ነው። መኩራት፣ ማስተላለፍ እና ያለህ ነገር አለመፍራት። አሁን በቅርቡ ይሄ በ2020 በአሜሪካን ኤምባሲ ይሄ International Visitor Leadership የሚል ፕሮግራም አለ እና ከየሀገሩ አንዳንድ ሰው ተወክሎ ነው የሚሄደው ምርጥ መሪ በሚል። እና ኢትዮጵያን ወክዬ የሄድኩበት አጋጣሚ ነበር። እና ከተለያዩ ሀገሮች፣ እኔ ያለሁበት ሀገር ላይ ወደ 21 ሀገሮች አሉ። ከብራዚል፣ ከስፔን፣ ከእስራኤል፣ ከምናምን፣ ከአፍሪካ ራሱ አንድ ሀገር ሞሮኮ ብቻ ነበር የነበረው። እና እዛ ላይ ከዛ ፓኬጅ ውስጥ አንዱ ሙሉ የአሜሪካን system እንደኛ ሀገር ላውራውና ከቀበሌ እስከ ቤተ መንግስት ያለውን ነገር የምንጎበኝበት አጋጣሚ ነበርና አንዱ package home hospitality ነበር፣ ቤት ላይ መስተናገድ። እና አንድ አሜሪካን family ይመርጣል ከኛ ከመጣነው የዓለም መሪዎች ተብሎ ከመጣው ዝርዝር ላይ profile ን አይቶ እኔ እንትናን አስተናግደዋለሁ። በቃ በበጎ ፍቃድ ነው የሚያስተናግደው። ምንም የሚከፈለው ነገር የለም እዛ ከተማ ላይ። እና ሄደህ ቤቱን እንድታየው ነው normally፣ በቃ ቤቱን እንድታየው እንድታገኘው እና ከዛ እነሱ እንዴት እንደሚኖሩ እንድታይ። በዛ አጋጣሚ ምን ያደረኩት፣ ምን ስጦታ ይዤ ልሂድ አልኩና ከሱቅ የሆነ ልብስ ምናምን ነገር ገዝተህ ብትሄድም ያው normally እንግዲህ እነሱ ልብስ ነው። ስለዚህ እራት ነው የምንጋብዝ፣ መብላት ነው። ስለዚህ ስለሚበላ ነገር አታስብም አልኩና እኔም ስሄድ ምናልባት የዛ ሀገር ምግብ ካልተመቸ ብዬ ስለሰጋው ከቤትም ተቋጥሮልኝ የሄደ ምግብ ነበረ። እና በሶማሌ ማህበረሰብ አርብቶ አደር እንደመሆኑ መጠን ምንድን ነው የምናደርገው? የከብት ስጋ ላይም ስለሆነ የከብት livestock ላይ ስለሆነ depend የሚደረገው ለብዙ ጊዜ ስጋዎችን የማቆያ system አለ። ስጋ አይባክንም፣ አይበላሽም እና ሙቁመድ ወይም ኦሎብ ይባላል። እስከፈለከው ወራት ልትይዘው ይሰራል፣ ትይዘዋለህ እና እሱ ነበረኝ። ከዛ ጎን ለጎን ደግሞ እንትን ነበረኝ፣ በቅቤ በደንብ የታሸ በሱ ይሄ ጩቆ ምናምን የሚባለው የኦሮሞ ባህል። እኔ normally ድንበር አካባቢ ስለተወለድኩ ኦሮሞኛውም አማርኛውም ሶማለኛውም ታድያለሁ። የሁሉንም ባህል ያገኘሁበት አጋጣሚ ነበር እና ይዤ ሄድኩትና ፈርቼ ነበር። በተለይ እንትኑን እንዳው እቺ ጩቆዋን በሷን አልፈራዋትም ነበር። Normally ይበሏታል ብዬ ነበር እና ግን እቺ ስጋዋን ግን ይሄን ያህል ጊዜ ቆይታለች፣ እንደው ይጠየፏት ይሆን፣ እነዚህ ሰዎች በፍሪጅ ነው የሚያምኑት ብዬ ፈርቼ ነበርና እንዴት ደስ ብሏቸው እንደበሉት አታውቀው ከቀመሱት በኋላ። እና ምንድን ነው በቃ ተገረሙ። ይሄ ራሱ like ምንም ትልቅ ቴክኖሎጂ ሳይረበሹ ምን ሳይሉ የኛ ቤተሰቦች እንዴት በቀላሉ ያንን ምግብ ማቆየት መቻላቸው ማወቃቸው በጣም ነው የተደነቁት። እና የትልቅ company ፕሬዚዳንት ነበር አባትየው፣ እናትየዋ ደግሞ ለሳይንሱ የበለጠ ስለምትቀርብ በጣም ነው የተደመመችው። እና አለማሳነስ በቃ አይ አይቺ ነገርማ ሳትል አንተ ያለውን የሰጠ ንፉግ አይልም ይላል የሀገራችን ባህልና ያለህን ነገር ለመስጠት ለመኩራት ወደ ኋላ ለማለት አታውቅም ምን አይነት ተጽዕኖ ሰው ላይ እንደሚያሳድር። እና ስለዚህ የመጀመሪያው ነገር ስትኮራ ነው ታስተላልፈውና በኢትዮጵያዊነታችን እንኩራ አንደራደርም ጭምር ማለት እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን። ቀደም ሲል የተነሳው ሀሳብ በብዙዎችም የሚቀነቀን ነው። በተለይም ሀገር በቀል እውቀቶችን አሁን በተለያዩ የሀገሪቱ ክፍሎች ላሉ ግጭቶችም መፍትሄ መሆን ይችላል። ወደ ውጭ ሳናማትር እዚሁ ባለን ሀገር በቀል እውቀት ለችግሮቻችን መፍትሄ መስጠት ይቻላል ይባላል እና እሱ ላይ ትኩረት ማድረግ የተሻለ ነው። እጅግ አድርገን እናመሰግናለን። በጣም ቆንጆ ቆይታ ነው ያደረግነው። ከሰዓት አንጻር ግን እዚህ ጋር እናብቃ።
ምንም ችግር የለም። አመሰግናለሁ።
አዎ፣ በጅጅጋ ዩኒቨርሲቲ የጋዜጠኝነትና ተግባቦት መምህር ናቸው መምህር ከማል ሀሺ እዚህ ስቱዲዮአችን መጥተው እንግዲህ ስለ ኢትዮጵያዊነት በተለይም ደግሞ አሁን ስለምንፈልገው ነገር ነው በስፋት ያወሩንና እጅግ አድርገን እናመሰግናለን።
እኔም እዚህ አስተናግዳችሁኝ ሀሳቤ እንዳስተላልፍ እድሉን ስለሰጣችሁኝ በጣም ነው አመሰግናለሁ።